ሰላም፣ እንዴት ናችሁ? ይህ ዚኪ ጆርናል ቻናል ነው። እንደሚታወቀው ከዚህ በፊት አስተዋውቄ ነበር። በተለያዩ ጊዜያቶች በ YouTube channel የራሴን ፕሮግራም እንደምጀምር እያስተዋወቅኩ ነበር። አሁን ያው ወደ እዛው ወደ YouTube channel ሄጃለሁ። ስለዚህ ከዚህ በኋላ ብዙም በፌስቡክ ላይ የኔን ቪዲዮዎች አታያቸውም። YouTube ላይ ገብታችሁ ዚኪ ጆርናል በማለት subscribe እንድታደርጉ ጋብዛችኋለሁ። በቅርቡ እንግዲህ አዳዲስ ቪዲዮዎችን ይዤ እቀርባለሁ። እንግዲህ ዚኪ ጆርናል በተቻለ አቅም professional እንዲሆን እጥራለሁ። ምክንያቱም የሚዲያ role ዋናው ሶስት ነገሮች ነው። አንደኛው ማስተማር ነው፣ ሁለተኛው ማሳወቅ ነው፣ ሶስተኛው ማዝናናት ነው። ስለዚህ በእነዚህ ሶስት ነገሮች ላይ circle ዙሪያ እያጠነጠንኩ ለእናንተ መድረስ አለባቸው የምላቸውን ለማቅረብ እሞክራለሁ። በተቻለኝ አቅም ሚዛናዊ ለመሆንም እሞክራለሁ። ምክንያቱም ከማንኛውም የፖለቲካ ድርጅትም ሆነ ፖለቲካዊ አመለካከትም ሆነ አቋም ላለመያዝ እሞክራለሁ። ምክንያቱም አንድ ሚዲያ ማለት ማለትም አንድ professional ሚዲያ ተቋም የፖለቲካ biased ወይንም side አይዝም። እርግጥ ነው ማንም ሰው የራሱ የሆነ የፖለቲካ አመለካከት ወይንም አቋም ይኖረዋል። ያ ሲባል ግን እንደ ምሳሌ ልጥቀስላችሁ፣ ጋዜጦችን ልታዩ ትችላላችሁ። So ጋዜጦች ላይ ርዕስ አንቀጽ የሚለውን ያያችሁ እንደሆነ ያ ርዕስ አንቀጽ የዛ የጋዜጣው አቋም ነው፣ የፖለቲካ አቋም ነው፣ የሚያምንበት አቋም ነው። ነገር ግን በዜና ፔጁ ላይ ወይም በ front page የመጀመሪያው ገጹ ላይ የእሱን አቋም አይደለም ማንጸባረቅ ያለበት። ዜና ብሎ biased መስራት ወይንም side መያዝ የለበትም። ስለዚህ በተቻለኝ አቅም በዛ መርህ መሰረት ለመመራት እሞክራለሁ። እንግዲህ ዚኪ ጆርናል infotainment ይዘት ያለው ይሆናል። ዚኪ ጆርናል digest ይኖራል። ዚኪ ጆርናል ፋሽን ይኖራል። ዚኪ ጆርናል vital ይኖራል። እንግዲህ የተለያዩ ነገሮች በዚህ በዚኪ ጆርናል ላይ በተቻለኝ አቅም boring ወይንም አሰልቺ እንዳይሆንም እሞክራለሁ። ቪዲዮዎቼን ከ5 እስከ 10 ደቂቃ ባሉት ጊዜዎች ውስጥ ለእናንተ ለማቅረብ ለመስራት እሞክራለሁ። እንግዲህ ይሄንን ስል የምወደው ሙያ ነው። ባነሰም በዛም በተወሰነ ደረጃ ትምህርት ቤት ሄጄበታለሁ። እንደምትወዱት ተስፋ አደርጋለሁ። ከእናንተ የምጠብቀው የእናንተን ድጋፍ፣ ሀሳብ፣ አስተያየትና በተቻለ አቅም page ኡን subscribe እንድታደርጉት please ጠይቃችኋለሁ በአክብሮት። So ይችን ፕሮግራም ከማጠናቀቄ በፊት ለዛሬ አጭር ነገር ነው ማለት የምፈልገው። አሁንም በኮሮና ቫይረስ epidemic ላይ ማጠንጠን እፈልጋለሁ። የዚህ የኮሮና ቫይረስ አሁንም በዓለም ላይ ስርጭቱን በጣም በከፍተኛ ሁኔታ እየተዛመተ ይገኛል። እንደ ምሳሌ መጥቀስ ቢያስፈልግ በዛሬው ዕለት በዓለም globally total case 395,647 ደርሷል። የሟቾች ቁጥር 17,241 ደርሷል። እዚህ አሜሪካ ላይ ያየን እንደሆነ የ total case ወይንም የተጠቂዎቹ ቁጥር በቫይረሱ ወደ 43,925 ደርሷል። የሟቾች ቁጥር ደግሞ 547 ደርሷል። ይህ ቁጥር በየደቂቃው በየሰዓቱ እያሻቀበ ይገኛል። ስለዚህ በጣም የዓለም ሕዝብ በዚህ ጉዳይ ላይ ተጨንቋል። እዚህ አሜሪካ ላይ ብቻ ከ115 ሚሊየን ሕዝብ በላይ ቤት ውስጥ ተቀምጧል። Lockdown force ተደርጎ ማለት ነው በየ state ኡ governor ኦች። So ይህንን ልል የቻልኩበት ምክንያት ወደ ኢትዮጵያ ልመለስ። ሁሉ ነገር እንግዲህ ከሀገር ነው የሚጀምረው። እንግዲህ ባለኝ መረጃ ወደ 11 ሰው ደርሷል ኢትዮጵያ ውስጥ። ይህ በጣም የሚያስደነግጥ ነው። ምክንያቱም እኔ አሁን ቅድምም ብያለሁ፣ እከሌ የእከሌ ተጠያቂ ነው፣ እከሌ እንደዚህ ማድረግ አለበት፣ እከሌ እንዲህ መሆን አለበት ማለት አልፈልግም። In general ነው እኔ በኢትዮጵያ ጉዳይ ላይ ከዚህ በኋላ መናገር የምፈልገው። ስለዚህ ባለፈው ሳምንትም አንድ ቪዲዮ ሰርቼ ነበር፣ ይሄ እጅ መታጠብን አስመልክቶ። አሁንም ብዙ awareness ገና ይቀረዋል እዛ ሀገር ቤት አሁንም ሰዎች እየተሰበሰቡ ይገኛሉ።
ስለዚህ ኢትዮጵያን በሚመለከት አንድ ነገር ብቻ ብዬ ይህንን የዚኪ ጆርናል intro ን በዚሁ ላጠናቀው ዛሬ። ይሄ national emergency ወይንም የአስቸኳይ ጊዜ አዋጅ የሚለውን ያየን እንደሆነ በተለያዩ ጊዜያቶች በኢትዮጵያ ውስጥ እነዚህ አዋጆች ታውጀዋል። በዚህ በአስቸኳይ ጊዜ አዋጅ ሲባል ባሳለፍነው እኔ በማውቀው በእድሜ እንኳን ብዙ ጊዜ እነዚህ አዋጆች የታወጁት ለመንግስት ለራሳቸው ጥቅም ሲሉ ነው። ሁሉም መንግስቶች፣ እከሌ እከሌ ማለት አልፈልግም፣ in general ነው መናገር የምፈልገው። ብዙ ጊዜ አስቸኳይ ጊዜ አዋጅ የሚታወጀው ሀገር ቤት መንግስቶች ላይ የሆነ አመፅ ሲበረክት ወይንም የሆነ ችግር ሲፈጠር ለራሳቸው ስልጣን ማስጠበቂያ እንጂ በእርግጥም በእውነትም የህብረተሰቡን ደህንነት ለመጠበቅ ነው ብዬ ደፍሬ መናገር አልፈልግም። So ይህን ያልኩበት ምክንያት ምንድን ነው? አሁን national emergency ወይንም የአስቸኳይ ጊዜ አዋጅ መታወጅ አለበት ኢትዮጵያ ውስጥ። ምክንያቱም የዚህ ቫይረስ ወረርሽኝ እውነቴን ነው የምነግራችሁ አንወጣውም። በጣም ከባድ ነው። በጣም ከባድ ነው። ይገባኛል እንዴት እንደሚሆን፣ እግዚአብሔር የሚጨመርበት። ምክንያቱም የኢትዮጵያን ሕዝብ በጠቅላላ ቤት ውስጥ ተቀመጥ ማለት አይቻልም። አንዳንዶች የዕለት ጉርሳቸውን ለማግኘት እዚህ እንኳን አሜሪካ paycheck to paycheck እንደሚባለው እዛ ደግሞ የቀን የቀን የጉርሱን የሚል በብዙ ሺህ በአስር ሺዎች የሚቆጠሩ ህዝቦች፣ በመቶ ሺህም ልለው እችላለሁ አለ። ስለዚህ እሱ ከባድ ነው እንግዲህ። ነገር ግን በተወሰነ ደረጃም ቢሆን የመሰራጨት ስርጭቱን ማስቀረት ይቻላል። ለምሳሌ አሁን ትላንትና አንዳንድ social media ዎች ላይ ሳይ በቤተ ክርስቲያኖች አካባቢ በጣም በብዙ ሺህ እና መቶዎች የሚቆጠሩ ሰዎች ተሰብስበው ጸሎት ለማድረስም እያደረጉት ያሉት እንቅስቃሴ እኔ ብዙም አልተዋጠልኝም። ጥሩ ነው ቤተክርስቲያን መሄድ ጸሎት ማድረግ ጥሩ ነው፣ ግን ቤት ውስጥ መጸለይ ይቻላል። እንደውም ፓትሪያርኩ ተናግረዋል ተብሏል። ሰው እንዲህ ይሄ social distancing። ስለዚህ ይህንን ነገር ማህበረሰባችን እንዴት እያሰበው እንደሆነ አላቅም። በእርግጠኝነት ነው የምነግራችሁ 11 ሰው ማለት 100,000 ማለት ነው በኢትዮጵያ። ገና አልመረመሩትም። እንኳን እዛ አይደለም እዚህ አሜሪካም አልመረመሩትም። ስለዚህ ይህንን እንኳን በሌላ ጊዜ በሰፊው እመለስበታለሁ። Please ቤታችሁ ለመቀመጥ ሞክሩ። So እንግዲህ የዚኪ ጆርናል ጀምሯል። ቪዲዮውን እንግዲህ በቀጣይ ጥቂት ቀናቶች አዲስ ፕሮግራም ይዤላችሁ ቀርባለሁ። ቅድም እንደገለጽኩት ዚኪ ጆርናል Entertainment፣ ዚኪ ጆርናል ፋሽን፣ ዚኪ ጆርናል Digest፣ Vital Success የሚሉ ፕሮግራሞች ይኖራሉ። በቃ በሌላ ጊዜ እንገናኛለን። ስላዳመጣችሁኝ አመሰግናለሁ። እንዳትረሱ ዚኪ ጆርናል የሚለው page ግቡና ዩቲዩብ ላይ subscribe አድርጉት። በቃ መልካም፣ በሌላ ጊዜ እንገናኛለን። Bye።
ድንገት ዓይን ያረፈብሽ ጎልያ፣ አንቺ ቆንጆ ኬት ነሽ? ጎልያ፣ ድንገት ዓይን ያረፈብሽ ጎልያ፣ አንቺ ቆንጆ ኬት ነሽ? አይቼሽ ከሰዎች መሃል ያውም ለአንድ አፍታ ታዘብኩት ልቤ ሲሸበር ባንቺ ሲረታ። ልወቀው የማነሽው ልጅ ከወዴት ነሽ? አንቺ ጋ ምንም አይሰራም ቀልቤ መልሽ። ልወቀው የማነሽው ልጅ ከወዴት ነሽ? አንቺ ጋ ምንም አይሰራም ቀልቤን መልሽ። ከሐረር ድሬ ጋምቤላ ወይ ካዳማ፣ ከጅማ አፋር ጉራጌ ወይ ሲዳማ፣ ሶማሌ ጎንደር ባህር ዳር ወይ ከትግራይ፣ ከወሎ ነሽ አዶ ገነት አንቺ አማላይ፣ አንቺ አማላይ ቆንጆ አገር ልጅ አማላይ፣ አንቺ አማላይ ኢትዮጵያዊቷ አማላይ። አንቺ አማላይ ቆንጆ አገር ልጅ አማላይ፣ አንቺ አማላይ ኢትዮጵያዊቷ አማላይ፣ አንቺ አማላይ ቆንጆ አገር ልጅ አማላይ፣ አንቺ አማላይ ኢትዮጵያዊቷ አማላይ።
DJ DJ
DJ Mix. DJ Mix.
ፈብሺ አንቺ ቆንጆ ሴት ነሽ።
What?
ሰምተሻል፣ ሰምተሻል።
Excuse me.
ታምሪያለሽ።
What?
ታይተሻል፣ ታይተሻል።
Excuse me.
እንዳንቺ አምሮ የደመቀ ሴት በዚህ ምሽት እይታው ከዚሁ በሌላ እንዴት ተስችሎት አይኔ ይመለከታል። ይታይ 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 ዳንስሽ አንዴ፣ ይታይ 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 ዳንስሽ አንዴ፣ ይታይ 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 ዳንስሽ አንዴ፣ ይታይ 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 ዳንስሽ አንዴ።
Please, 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 please.
የአምላክ ስራ ሁሌ ታምር መፈጠርሽ አቤት ሲያምር።
Please, please, please.
ጥሩ ነበር የሰው ባይሆን ፍላጎት ሌላ እንዳይሆን።
Please, please, please. Please welcome. Please welcome.
ቆንጂት ሰምተሻል።
DJ Mix. Jump.
Go, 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 go.
Anyways, keep your hair still whenever she pass by. Wouldn't be wrong if you look me in the eye. Yeah, keep it real G, real man don't lie. And I'm playing with the heart, you can't take it, that's mine.
አንቺ ነው።
What?
ሰምተሻል፣ ሰምተሻል።
Excuse me.
ታምሪያለሽ።
What?
ታይተሻል፣ ታይተሻል።